ሩሲያዊው ሊዮኒድ አርታሞኖቭና የምኒልክ ጦር። በኢትዮጵያ ታሪክ ውስጥ ተጠቃሽ ቦታ ያላቸውን አንዳንድ የውጭ ዜጎች ከመጽሐፍትና በአጠቃላይም ከታሪክ መዝገቦች ላይ ለማግኘት እንቸገራለን። አንዳንዶቹን ከያሉበት ፈልገን በፍቅር ቤት አማካኝነት ለታሪክ ለማስቀረት ደግሞ እንሞክራለን። ሊዮኒድ ኮንስታንቲኖቪች አርታሞኖቭ ከእነዚህ አንዱ ነው። ይህ ሩሲያዊ ወታደራዊ መሐንዲስ፣ አማካሪ፣ አገር አቅኚ እንዲሁም የመጀመሪያው የዓለም ጦርነት ተሳታፊና የሩሲያና የጃፓን ጦርነት ቀያሽ ማን ነው? ከኢትዮጵያ ጋርስ እንዴትና ምን አገናኘው? ይህ የፍቅር ቤት ነው። ተከታተሉን። በ1897 ሊዮኒድ አርታሞኖቭ ሩሲያ ወደ ኢትዮጵያ ከላከቻቸው የዲፕሎማቲክ ሚሽን አባላት አንዱ ነበር። የዳግማዊ ምኒልክ ወታደራዊ አማካሪም ነበር። ለ2 ዓመታትም ንጉሡ የኢትዮጵያን ጦር ለማዘመን ባደረጉት ጥረት ጥልቅና ሰፊ ተሳትፎ ነበረው። ወቅቱ ደግሞ ኢትዮጵያ ጣሊያንን በአድዋ ድል መታ የኢትዮጵያም ሆነ የአጼ ምኒልክና የእቴጌ ጣይቱ ስም በዓለም በክብር የተቀመጠበት ጊዜ ነው። ይህንን አጋጣሚ ምኒልክ የኢትዮጵያን ስም ብቻ ሳይሆን ስልጣኔና ጥቅም ለማሳደግ ደፋ ቀና የሚሉበት ወቅት ነው። የመገበያያ ገንዘብ ማሳተም፣ ሕንፃዎችን መገንባት፣ የተሻሻለ የትምህርት ሥርዓት እንዲኖር ማስቻል፣ የሚኒስቴር መስሪያ ቤቶችን ማቋቋም እንዲሁም ከጅቡቲ መዲናዋ የሚዘልቅ የባቡር መስመር መዘርጋትን ቀን ከሌት የሚደክሙበት ወቅት ነበር። የመጀመሪያውን የስልክና የቴሌግራም አገልግሎትም እንደዚያው። አጼ ምኒልክ የሸዋ ንጉሥ በነበሩበት ወቅት በ1878 የነበራቸው የሰራዊት ብዛት 80 ሺህ ይደርሳል። ከዚህ ውስጥ ጠመንጃ የነበራቸው ከ4 ሺህ እንደማይበልጡ ይነገራል። በመጀመሪያው የጣሊያን ወረራ ወቅት ግን የሰራዊቱን ብዛት 150 ሺህ አድርሰውታል። አብዛኛውም የታጠቀ እንደነበር ተጽፏል። ኢትዮጵያ ጣሊያንን አሸንፋ ካስወጣች በኋላ ወደ ኢትዮጵያ መጥቶ የነበረው አሌክሳንደር ቡላቶቭ በወቅቱ ስለነበረው የኢትዮጵያ ሰራዊት እንዲህ ሲል ምስክርነቱን ሰጥቷል። በነበረኝ 4 ወራት የኢትዮጵያ ቆይታ እኔ ያየሁት የኢትዮጵያ ጦር ሰራዊት ከሌላው ዓለም የተለየ ነው። እጅግ ሥነ ሥርዓት አለው። ለብዙ ኢትዮጵያውያን ጦርነት የዘወትር ሥራ ነው። የውትድርና ሕግና መመሪያ ደግሞ ከሥጋና ደማቸው ጋር የተዋሃደ ነው የሚመስለው። አስቸጋሪ የሚባሉ ሁኔታዎችን የመቋቋም አቅማቸው ከፍተኛ መሆኑን አውቄያለሁ። እንግዲህ አርታሞኖቭ ይህንን የመሰለውን የኢትዮጵያ ሰራዊት ነበር ንጉሡንና የጦር መሪዎቹን በማማከር ወደ ተደራጀ ዘመናዊ አቋም ለመውሰድ የተዘጋጀው። የሩሲያዊው የማዘመን ሥራ ደግሞ አውሮፓውያን አሰልጣኝ ኤክስፐርቶችን መቅጠርንም ያካተተ ነበር። ከራስ ተሰማ ጦር ጋርም በስፋት ይሠራ ነበር። የኢትዮጵያ ሰራዊት የአባይን ተፋሰስ ይዞ ከሱዳን ጋር በምትዋሰንበት አቅጣጫ በመጓዝ ከሱዳን ኃይሎች ጋር በተፈጠረው ግጭት ለኢትዮጵያ ጦር እገዛ አድርጓል። ሊዮኔድ ኮንስታንቲኖቪች አርታሞኖቭ ሩሲያ አለኝ ከምትላቸው የጦር አዋቂዎች አንዱ እንደሆነ ይነገራል። ታዲያ ከኢትዮጵያ ወደ ሩሲያ በተመለሰበት ወቅት በኢትዮጵያ ያሳለፈውን ጊዜ የሚገልጽ ታዋቂ መጽሐፍ ጻፈ። Through Ethiopia to the White Nile ይሰኛል መጽሐፉ። የዳግማዊ ምኒልክን ባህላዊ ዲሞክራሲያዊ ገጽታ በተለይም የሕዝቡን በአስተዳደሩ ላይ ያለውን ሐሳብ የሚቀበሉበትን መንገድ በተመለከተ በዝርዝር ጽፏል። አጼ ምኒልክ በ1899 ከፍተኛውን የክብር ኮከብ ሽልማት ለኢትዮጵያ ላደረገው አስተዋጽኦ አበርክተውለታል። ለመሆኑ የሩሲያ ኢምፓየር በኢትዮጵያ ላይ እንዴት ፍላጎት ማሳደር ጀመረ? አርታሞኖቭ ወደ ኢትዮጵያ ከመምጣቱ በፊትስ በሁለቱ አገሮች መሃል የነበረው ግንኙነት ምን ይመስል ነበር? እንመልከተው። ኢትዮጵያና ሩሲያ ለረጅም ዘመናት ባህልና ታሪክ ያገናኛቸዋል። በታሪክም የተጋሯቸው ወቅቶች ነበሩ። የግንኙነታቸው ዋነኛው ቁልፍ በወቅቱ ሁለቱም አገሮች የምስራቅ ክርስቲያን መከተላቸው ነበር። እንደ ሩሲያ ደግሞ ኢትዮጵያም ውስጥ የተለያዩ እምነት ያላቸው ሕዝቦች በጋራ ይኖራሉ። እስልምና፣ አይሁድ፣ ምንም አይነት እምነት የሌላቸው ሕዝቦች ጭምር በጋራ ተስማምተው ይኖራሉ። በዘመኑ የነበረው የመንግሥት አወቃቀር ግን የኦርቶዶክስ ክርስትናን ተከትሎ የተመሠረተ ነበር። ስለዚህም አብዛኛው የኦርቶዶክስ እምነት ተከታይ በነበረባት ሩሲያ ኢትዮጵያ ወዳጅ የኦርቶዶክስ አገር ተደርጋ ትቆጠር ነበር። በ19ኛው ክፍለ ዘመን ሁለተኛው አጋማሽ ወቅት ላይ ሩሲያ በዓለም አቀፍ ደረጃ ዋነኛ ተጽዕኖ ፈጣሪ ሀያል አገር ሆነች። በዓለም ፖለቲካ ላይም ተጽዕኖዋን ማጉላት ፈለገች። አፍሪካ አህጉርን ጨምሮ አዳዲስ አጋር አገሮች ያስፈልጓት ነበር። በሌላ በኩል ደግሞ ኢትዮጵያ ከአህጉሩ በቅኝ ያልተገዛች ብቸኛ አገር ነበረች። ስለዚህም ሉዓላዊነቷን አጽንታ ለመቆየት ወታደራዊ ኃይሏን የሚያዘምንና የሚያፈረጥም ሀያል አውሮፓዊ አጋር ያስፈልጋት ነበር በወቅቱ። በሌላ መልኩ ከ1880ዎቹ እስከ 1890ዎቹ ድረስ ኢትዮጵያ በዳግማዊ አጼ ምኒልክ እየተመራች ማዕከላዊነቱ የተጠናከረ አገዛዝ እየመሠረተች ነበር። በድንበር አካባቢዋ ከሚገኙት የእንግሊዝና ጣሊያን ጦር ኃይሎች ውጫዊ ስጋትም ነበረባት። ለዚህ ደግሞ አፍሪካ ውስጥ ምንም የቅኝ ግዛት ፍላጎት ከሌላት ሩሲያ ድጋፍ ትፈልግ ነበር። ሩሲያ ከጣሊያንም ሆነ ከእንግሊዝ ጋር የፖለቲካ ተቀናቃኝ ነበረች። የኢትዮጵያ ነገሥታት ከረጅም ዘመናት ጀምሮ ሩሲያን ሊወዳጁ ይፈልጉ ነበር። ይህ ግን ሊሳካ የቻለው ሩሲያ በዓለም ፖለቲካ ውስጥ እግሯን አጠንክራ ስትቆም ነበር። የሩሲያ ዲፕሎማሲ በጦር ጡንቻ እየታገዘ በኦቶማን ኢምፓየር ሲሳካለት በባልካን አገሮችም ያለውን ግንኙነት ማሻሻል ፈለገ። በዚሁ ወቅት የምስራቅ ኦርቶዶክስ ተከታዮች ኢትዮጵያ ላይ ያላቸው ፍላጎት በእጅጉ አደገ። በ19ኛው ክፍለ ዘመን መጨረሻና በ20ኛው ክፍለ ዘመን መግቢያ ላይ የኢትዮጵያና የሩሲያ ግንኙነት ያደገበት ወቅት ነበር። በርካታ ከሩሲያ የተነሱ ልዑካን ወደ ኢትዮጵያ መግባት ጀመሩ። ኒኮላይ ኢቫኖቪች አሽኖቭ ሩሲያውያን ወደ ኢትዮጵያ በተከታታይ እንዲሄዱ ምክንያት እንደነበር ይነገራል። በ1883 እና 1885 ሁለት ጊዜ ወደ ኢትዮጵያ ተጉዞ ነገሮችን በጥልቀት የመመልከት ዕድል አግኝቷል። ተመልሶ ወደ ሩሲያ በመሄድም በቀይ ባህር ዙሪያ ኦርቶዶክሳውያን ሩሲያውያንን የማስፈርን አስፈላጊነት ለመንግስታቸው ሰብኳል። በሩሲያ ጥምቀት 900ኛ ዓመት ክብረ በዓል ላይ የኢትዮጵያ ልዑካን ሩሲያ ገቡ። በተመሳሳይ ዓመት ለመንፈሳዊ ተልእኮ በሚል ከ200 በላይ የኦርቶዶክስ አማንያን ቀሳውስትና መነኮሳት ምስራቅ አፍሪካ እንዲገቡ ታቀደ። የዚህ ጉዞ ዋነኛ ዓላማ ለኢትዮጵያ ንጉሥ ድጋፍ ማድረግ ነበር። በዚያውም የሩሲያን የቀይ ባህር ተጽዕኖ ፈጥሮ ማሳደግ የሚል ዓላማ ይዟል። ይህ ሰፈራ ደግሞ ኒው ሞስኮ ወይንም አዲሷ ሞስኮ የሚል መጠሪያ ተሰጠው። ነገር ግን ከጣሊያኖቹና ፈረንሳዮቹ በገጠመው ተቃውሞ ጅቡቲ ላይ ራሱ አሽኖቭ የቆሰለ ሲሆን አራት የልዑካኑ አባላት ሞተው የቀሩት ወደ ሩሲያ ለመመለስ ተገደዱ። ከአሽኖቭ በማስከተል ሊዩትናንት ቪክቶር ፊዶሮቪች ማሽኮቭ ለሩሲያ መንግሥት ወደ ኢትዮጵያ በመጓዝ በሁለቱ አገሮች መሃል ግንኙነቱን ለማስፋት እንዲችል ጥያቄ አቀረበ። ከወታደር ቤት በመውጣት ወደ ሲቪልነት ዞሮ ከመንግሥታዊ ዕውቅና ውጪ በግሉ የሚንቀሳቀስ መሆኑን አሳውቆ እንዲሄድ ተፈቀደለት። ኖቮይ ብሬሞያ ለተሰኘው ጋዜጣ ሪፖርተር ነው በሚል ወደ ኢትዮጵያ ተንቀሳቀሰ። በጅቡቲ በኩል ሐረር ሲደርስ የኢትዮጵያ ንጉሠ ነገሥት ፍቃድ አስፈለገው። ለ3 ወራት ከቆየ በኋላ የንጉሥ ምኒልክን ፍቃድ አገኘ። በቤተ መንግሥቱም በቆየው የአንድ ወር ጊዜ የንጉሡን ተቀባይነት አገኘ። ዳግማዊ ምኒልክ ለሩሲያው አሌክሳንደር ሦስተኛ ደብዳቤና ስጦታ አስይዘው ላኩት። በተመሳሳይ አሌክሳንደር ሦስተኛ መልእክትና ስጦታ በማስያዝ ወደ ምኒልክ ሸኘው። ምኒልክ መንግሥታቸውን ለማጠናከርና ክፉ ጎረቤቶቻቸውን በወቅቱ ቅኝ ገዢ የነበሩትን ጣሊያንና እንግሊዝን ለመቋቋም እንዲችሉ የሩሲያን ወዳጅነት በእጅጉ ፈልገውት ነበር። በየጊዜውም የሩሲያ ንጉሥ ለምኒልክ የጠየቁትን እገዛ እየላከ ቆዩ። የሩሲያ ኢምፓየር አሰልጣኞችን ብቻ በመላክ ሳይወሰን የጦር መሳሪያም ያግዝ ነበር። በ1895 ከአድዋ ጦርነት አንድ ዓመት ቀደም ብሎ ሩሲያ 30 ሺህ ጠመንጃ፣ 5 ሚሊዮን ጥይትና 5,000 ጎራዴ የያዘች መርከብ ኢትዮጵያ ደረሰች። ይህንን ተልእኮ ኒኮላይ ሊዮንቲየቭ የተባለው ሩሲያዊ ተወጣው። የመጀመሪያው የኢትዮጵያ ሰራዊትም በዚህ ወቅት መደራጀቱና ኒኮላይም ዋነኛውን ሚና እንደተወጣ የታሪክ ድርሳናት ይናገራሉ። ለዚህና በተከታታይ ለኢትዮጵያ ላበረከተው አስተዋጽኦና በውጊያ ጭምር በሠራው ጀብዱ ኒኮላይ ሊዮንቲየቭ ከዳግማዊ አጼ ምኒልክ የደጃዝማችነት ማዕረግ ተሰጠው። በ1896 ብላቶቪች የተሰኘው ሌላው ሩሲያዊ የሩሲያን የቀይ መስቀል ልዑክ በመደባለቅ ወደ ኢትዮጵያ ገባ። እሱም ከምኒልክ እጅ የኢትዮጵያን ትልቁን ኒሻን ተሸለመ። ኮሎኔል ሊዮኔድ አርታሞኖቭ ከዚህ በኋላ ነበር በ38 ዓመቱ የሩሲያን ልዑክ በመምራት ወደ አዲስ አበባ የደረሰው። ለአጼ ምኒልክ ወታደራዊ የማማከር እገዛ የመስጠት ኃላፊነት ነበረበት። አርታሞኖቭ ከኪየቭ ወታደራዊ ጂምናዚየም ተመርቋል። በኦቶማን ኢምፓየር፣ በፐርሺያና አፍጋኒስታን አገልግሏል። በዚህን ወቅት እንግሊዝና ፈረንሳይ በኢትዮጵያና ሱዳን ድንበር የአባይ ወንዝ ተፋሰስ ላይ ተጋጭተው ነበር። 8 መኮንኖችና 120 ወታደሮች በሻለቃ መርቻንፍ በመመራት ፋሹዳ አካባቢን ተቆጣጠሩ። እንግሊዞቹ በኃይል አስለቅቀው እንዲያፈገፍጉ አደረጉ። በ1898 በደጃዝማች ተሰማ የተመራው የኢትዮጵያ ጦር የአባይን ተፋሰስ ለመቆጣጠርና ውጤታማ በማድረግ ያስቻለውን ጦር በአማካሪነት አገለገሉ። አርታሞኖቭ በወቅቱ እንግሊዞች ይህን አካባቢ ለመቆጣጠርና ወደ ኢትዮጵያ ዘልቀው ለመግባት ማቀዳቸውንና በእንቅስቃሴ ላይ መሆናቸውን የሰሙት ምኒልክ ሳይውሉ ሳያድሩ ነበር በደጃዝማች ተሰማ እሸቴ የተመራውን ጦር ወደ አካባቢው የላኩት። አማካሪው አርታሞኖቭ አርኪፓቭና ሼድሮቭ ከተባሉ ሩሲያውያን ጋር ነበር ከደጃዝማች ተሰማ ጋር ከ1000 ማይል በላይ ተጉዞ ቦታውን አስለቅቀው እንዲመለሱ የማማከር ሚናውን የተወጣው። አርታሞኖቭ በተለይም የጥቁርና ነጭ አባይ በሚገናኙበት የሶባት ወንዝ ጋር የሠራው ጀግንነት በብዙዎች ዘንድ ይጠቀሳል። እሱም ይህንኑ በተመለከተ Through Ethiopia to the Banks of the White Nile በተሰኘው መጽሐፉ ላይ ጽፎታል። ባዞ የተሞላውን ወንዝ ዋኝቶ የኢትዮጵያን ባንዲራም በጀግንነት ሰቀለ። እንደ ሊዮኔድ ኮንስታንቲኖቪች አርታሞኖቭ አይነቶቹ በራሳቸው አገር ፍላጎት ውስጥ ለኢትዮጵያ ትልቅ ሥራ የሠሩ ናቸው። ይህንን ሥራቸውን ማስታወሱ ደግሞ ከዓለም ተነጥለን ስለማንችለው በዘዴና በብልሃት በዲፕሎማሲያዊ መንገድ ለአገር ጥቅምን ከጠባብ መንገድም ቢሆን ፈልጎ የማግኘትን አስፈላጊነት ያሳያል በሚል አቀረብንላችሁ። ከወደዳችሁት ሌሎች ኢትዮጵያውያንም እንዲደርሳቸው አጋሩት፣ share አድርጉት። ስሜታችሁንና ሐሳባችሁን comment ላይ አስፍሩ። መሰል ታሪኮች ከተመቻችሁ እንቀጥልበታለን። ሸጋ ጊዜ።